እንደምን ሰነበታችሁ የተወደዳችሁ አድማጭ ተመልካቾቻችን፣ በየስፍራው ያላችሁ ይህን ፕሮግራም የምትከታተሉ ወንድም እህቶቻችን፣ እናት አባቶቻችን፣ ልጆቻችን እጅግ እግዚአብሔርን እናመሰግናለን። እንደገና ደግሞ በዚህ ግሩም ድንቅ በሆነው የመጽሐፍ ቅዱስ ጥናት ጊዜያችን አብረን በእግዚአብሔር ፊት ለመቅረብ ይህን ጊዜና ሰዓት እግዚአብሔር ስላዘጋጀልን እግዚአብሔር የተመሰገነ ይሁን። ሁል ጊዜ እንደምንለው አፖካሊፕስ አስደናቂው መገለጥ በሚል ርዕስ የእግዚአብሔርን ቃል አብረን ልናጠና እነሆ ዝግጅቱን አጠናቀን በፊታችሁ ቀርበናል። እግዚአብሔር አምላክ አብሮን ሆኖ እንደሚረዳንና በዚህ ግሩም ድንቅ በሆነው አፖካሊፕስ በሚለው አስደናቂ መገለጥ ሁላችንንም እንደሚባርከን ተስፋ እናደርጋለን። የእግዚአብሔር መንፈስ ከእያንዳንዳችን ጋር ሆኖ በተለየ ሁኔታ እንዲባርከን በጸሎት በእግዚአብሔር ፊት እንድንቀርብ እጋብዛችኋለሁ። እንጸልይ። እናመሰግናለን ቸርና ሩሩ ፈቃር አባት፣ እንደገና ደግሞ ያንተን ቃል ለማጥናት በዚህን ጊዜ በፊትህ እንድንቀርብ ይህንን ሰዓት ስላዘጋጀልን ተመስገን። አቤቱ የሰማይ አባት ቃልህ ግሩም ነው፣ ጣፋጭ ነው፣ የሚያንጽ ነው፣ የሚለውጥ ነው፣ የሚያበረታ ነው። የሰማይ አባት አቤቱ የሰማይ አባት እያንዳንዳችንን ልባችንን እንዲነካ ወደ እያንዳንዳችን እንዲቀርብ የሰማይ አባት እንጸልያለን። ጊዜያችንን ሁሉ ተረከብ፣ በክርስቶስ ኢየሱስ ስም አሜን። አድማጭ ተመልካቾቻችን እንግዲህ ጥናታችንን እየቀጠልን ዛሬ ወደ ራዕየ ዮሐንስ ምዕራፍ 14 ላይ መጥተናል። በራዕየ ዮሐንስ ምዕራፍ 14 ላይ ደግሞ የሶስቱ መላእክት መልእክት የሚለውን ክፍል ነው የምንመለከተው። የሶስቱ መላእክት መልእክት ከዛሬ ጀምሮ በተከታታይ ስለ ሶስቱ መላእክት መልእክት አብረን የምናጠና ይሆናል። በዛሬው መልእክታችን የመጀመሪያው መልአክ መልእክትን ነው የምንመለከተው። የመጀመሪያው መልአክ መልእክትን ነው የምንመለከተው እና ይህ በጣም የሚባርክና ግሩም ድንቅ የሆነ ደግሞ የእግዚአብሔር ቃል ሚስጥር ያለበትን ክፍል አብረን በምናጠናበት ጊዜ ይህ መልእክት ወደ ልባችን መጥቶ ሕይወታችንን እንደሚለውጥ ምንም ጥርጥር የለውም። እንግዲህ የመጀመሪያው መልአክ መልእክትን ስንመለከት የዘላለም ወንጌል በሚል ርዕስ ነው ጥናታችንን የምንቀጥለው። የዘላለም ወንጌል፣ የዛሬው ርዕሳችን የዘላለም ወንጌል። ሁል ጊዜ እንደምንለው ራዕየ ዮሐንስ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዛሬ በተለያየ ቴክኖሎጂ በኮምፒውተር፣ በእጅ ስልካችን፣ በተለያየ መገናኛ ብዙሃን የእግዚአብሔርን ቃል በቀላሉ ለማግኘት የሚቻልና የሚጠና በመሆኑ እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን እናመሰግናለን። እኛም ከዚህ ሆነን በዚህ ቴክኖሎጂ አማካኝነት በየቤታችሁ ስለምንገኝ እግዚአብሔርን እናመሰግናለን። ባለፈው ጊዜ ከወልቂጤ አካባቢ አቶ ሲሳይ የተባሉ ደውለውልኝ ነበርና 3 ዓመት ሙሉ በአልጋ ላይ ተኝተዋል እና ሆፕ ቻናልና አንተ ግን ሁል ጊዜ ትጠይቁኛላችሁ ሲሉኝ በጣም ልቤ ተነካ። በእውነት በጣም በጣም እና ከደስታቸው የተነሳ ለረጅም ሰዓት ሲባርኩን ነበረ እና እግዚአብሔር የተመሰገነ ይሁን እና ይህንን አይነት መገለጥ ይህንን አይነት ራዕየ ዮሐንስን በዚህ አይነት በማቅረብ ደስ የሚያሰኝ እና ልብን በጣም የሚያስደስት ነገር ስለምታመጡ እጅግ አድርገን እናመሰግናለን ብለዋል። እግዚአብሔር ይባርኮት አባቴ፣ እዛው ባሉበት የእግዚአብሔር መንፈስ እንዲገናኘዎት፣ ጤና እንዲሰጥዎት፣ በሕመሞ ውስጥ ደግሞ ጸጋ እንዲያበዛለዎትና እንዲፈውሰዎት ጸልያለሁኝ። አሁንም ጸሎቴና ምኞቴ ነው። በተለያየ ስፍራም ሆናችሁ እንደዚህ የእግዚአብሔርን ቃል እየተከታተላችሁ የምትጽናኑ ወንድሞቼና እህቶቼ ባላችሁበት የእግዚአብሔር ጸጋ እንዲበዛላችሁ ጸሎቴና ምኞቴ ነው። ጥናታችንን ስንቀጥል ሳለ የሶስቱ መልአክ መልእክት፣ የሶስቱ መላእክት መልእክት በመጽሐፍ ቅዱስ ውስጥ እጅግ በጣም ከሚታወቀው ከራዕየ ዮሐንስ መልእክቶች ውስጥ እጅግ በጣም የሚታወቀው ይህ የሶስቱ መልአክ መልእክት የሚባለው ነው። ከሶስቱ መላእክት መልእክት ደግሞ የዘላለም ወንጌል ዛሬ የምንመለከተው everlasting gospel የዘላለም ወንጌል ዛሬ የምንመለከተው እጅግ በጣም በጣም ዋና ነገር ሆኖ እናገኘዋለን። ይህንን ክፍል የምናገኘው በራዕየ ዮሐንስ ምዕራፍ 14 ቁጥር 6 ላይ ነው። እንደዚህ ይላል፣ በምድር ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰበክ ዘንድ የዘላለሙን ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁኝ፣ ሲበር አየሁኝ። የዘላለሙን ወንጌል ያለው መልአክ በሰማይ መካከል ሲበር አየሁኝ። ወንድሞቼና እህቶቼ፣ ብዙ ጊዜ ይሄ የራዕየ ዮሐንስ መጽሐፍ የሚከሰሰው ወይም ደግሞ አንዳንድ ሰዎች የሚወቅሱት የራዕየ ዮሐንስ መጽሐፍ ወንጌል አይደለም፣ ወንጌልን ወደ ማቴዎስ፣ ወደ ሉቃስ፣ ወደ ዮሐንስ ሄደን ወንጌልን እዛ ነው የምናገኘው ብለው ሰዎች ያስባሉ። የሚደንቅ ነው። በራዕየ ዮሐንስ መጽሐፍ ውስጥ ወንጌል በትክክል ምንም ሳይቀየጥ፣ ሳይበረዝ፣ ደረጃውን ሳይቀንስ በራዕየ ዮሐንስ መጽሐፍ ውስጥ ተጽፎ ስለምናገኝ እጅግ በጣም በሚያስደንቅ ሁኔታ ዛሬ በራዕየ ዮሐንስ መጽሐፍ ወንጌልን እንመለከታለን። ያውም የዘላለሙ ወንጌል፣ የዘላለሙ ወንጌል እየበረረ ዛሬ ሆፕ ቻናል ኢትዮጵያና ይህ የአፖካሊፕስ መልእክት በጣም ተጋጥመዋል፣ ወይም ደግሞ በጣም ተገናኝተዋል። ለምን? ይህ መልእክት አሁን በሳተላይት አማካኝነት እየበረረ ነው። ምን ይዞ ነው የሚበረው? የዘላለሙን ወንጌል ይዞ ሲበር አየሁት። ይሄ መልእክት በየቤቱ እየሄደ ነው፣ በየስፍራው እየሄደ ነው፣ በአየር ላይ እየሄደ ነው። ዓለምን ውቅያኖስን ሰንጥቆ እየበረረ ነው ያለው። የዘላለሙ ወንጌል በአየር ላይ እየበረረ ነው እና ልክ በዚህ የሳተላይት ዘመን እንደሚመጣ ዮሐንስ አስቀድሞ እንዳየ ይሰማኛል፣ በጣም ይሰማኛል። እና ይህ ወንጌል የሚያስፈልገው ምክንያት ለምንድን ነው? ይሄ ወንጌል የሚያስፈልግበት ዋናው ምክንያት በአመፅ ውስጥ የምትገኝ ዓለም ውስጥ ስለምንኖር ነው። በአመፅ ውስጥ የምትገኝ ዓለም ስለሆነች፣ ዓለም በአመፅ ውስጥ ስለምትገኝ ነው። ሮሜ ምዕራፍ 3 ቁጥር 23 የሚለው ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎሎታል። ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎሎታል። ሁሉ አምጿል። ስለዚህ ወንጌል ለሁሉ ያስፈልጋል። ራዕየ ዮሐንስ ቅድም እንደተመለከትነው በአየር ላይ የሚበረው ወንጌል ለሁሉ ነው። ለቋንቋ፣ ለነገድ፣ ለወገን፣ ለሁሉ እንደሚሰበክ ይናገራል። በዚሁ በቁጥር 3 ቁጥር 24 ላይ ሮሜ ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ። ወንጌል ይሄ ነው እንግዲህ። ወንጌል በነፃ ከጌታ ከኢየሱስ ክርስቶስ የተሰጠ፣ ለዚች ኃጢአተኛ ዓለም ክርስቶስ ኢየሱስ በነፃ የሰጠው ስጦታ እንደሆነ እንመለከታለን። ይህንን ስጦታ ራዕየ ዮሐንስ ያውጀዋል። ከዚህም ሌላ ሌላ መላእክት፣ ከዚህም ሌላ መላእክት በሰማይ መካከል ሲበር አየሁኝ፣ እርሱም በምድር ለሚኖሩ፣ ምንም ልዩነት የለም፣ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋና ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበረ። ምን ይዞ ነበረ? የዘላለሙን ወንጌል ይዞ ነበረ። ተመልከቱ፣ የዘላለሙን ወንጌል ይዞ በአየር ላይ ይበር ነበረ። ልዩነት ሳያሳይ ለሁሉም ይሆን ዘንድ የመጀመሪያው መልአክ የዘላለምን ወንጌል ይዞ ሲበር እንመለከታለን። ወንጌሉ ምን ተብሏል? የዘላለም ወንጌል፣ የዘላለም ወንጌል፣ ከቀድሞ ጀምሮ የነበረ ወንጌል። እንደውም መጽሐፍ ቅዱስ ሲናገር ዓለም ሳይፈጠር እንኳን ይላል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እና 21 ላይ ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። በዘመኑ መጨረሻ ተገለጸ። ነገር ግን የታቀደው መቼ ነው? ዓለም ሳይፈጠር በፊት ከዘላለም ነው የታቀደው እና ይሄ አንድ ቦታ አይደለም የሚለው ብዙ ቦታዎች ላይ ይላል። እግዚአብሔር ኃጢአት ሳይገባ በፊት የኃጢአትን መፍትሄ እንዳዘጋጀ መጽሐፍ ቅዱስ ይናገራል። ቲቶ 1:2 ላይ ስለዚህም ሕይወት የማያሸው እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። ከዘላለም ዘመናት በፊት ተስፋ ሰጠ። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ጌታ ኢየሱስ ክርስቶስ ለእኛ ለመሞት፣ ጌታ ኢየሱስ ክርስቶስ የእኛ መስዋዕት ለመሆን፣ ኃጢአት የሞላባትን ዓለም በደሙ ኃጢአትን ለማጠብ እቅድ ያወጣው አስቀድሞ ከዓለም ከመፈጠሩ በፊት እንደሆነ መጽሐፍ ቅዱሳችን ይናገራል። ይህንንም ሲያረጋግጥልን ራዕየ ዮሐንስ ምዕራፍ 13 ቁጥር 8 ላይ ከዓለም ፍጥረት ጀምሮ በታረደው በግ ይላል። ሕይወት መጽሐፍ ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ። ሃሌሉያ! የታረደው በግ ተመልከቱ።
እሱ ዓለምን በሙሉ በደሙ የዋጀ እሱ እንደሆነ እንመለከታለን። ክርስቶስ ኢየሱስን መጽሐፍ ቅዱሳችን በተለይ የራእየ ዮሐንስ የታረደው በግ ይለዋል። የታረደው በግ ብዙ ቦታ ላይ ተጠቅሷል። የታረደው በግ፣ የታረደው በግ፣ የታረደው በግ ጌታችን ኢየሱስ ክርስቶስ በደሙ ዓለምን እንደዋጃት እንመለከታለን። ይህ ነው የዘላለም ወንጌል። ይህ ነው የዘላለም ወንጌል ለነገድ፣ ለቋንቋ፣ ለሕዝብ ሁሉ፣ በዓለም ለሚኖር ሁሉ ይሰበክ ዘንድ በተለያየ ስፍራ መንፈስ ቅዱስ በተለያየ ስፍራ ይህንን ወንጌል በመውሰድ በተለያየ ቦታ፣ በስራ ቦታ፣ በመስበኪያ ቦታ፣ በሕመም ላይ፣ በአደጋ ውስጥ ለወደቁ ሰዎች ሁሉ የዘላለም ወንጌል እየሰበከ ነው ያለው። እንግዲህ ይህ ወንጌል ከዓለም ከመፈጠሯ በፊት የዘላለም ወንጌል ሆኖ እንደተዘጋጀ ዓለም ደግሞ ከማለፏ በፊት ወይም የዓለም ፍጻሜ ከመምጣቱ በፊት ደግሞ ለዓለም ሁሉ ይሰበክ ዘንድ እንደሚገባ መጽሐፍ ቅዱሳችን ይነግረናል። በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል ይላል። ከዛም ጊዜ መጨረሻው ይመጣል። እንግዲህ መጨረሻው ከመምጣቱ በፊት ይህ ዘላለማዊ ወንጌል ለዓለም ሁሉ ምን ይሆናል? ይሰበካል። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲሁም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ወንጌልን ለፍጥረት ሁሉ ስበኩ። የትኛውን ወንጌል? እውነተኛውን ወንጌል ለፍጥረት ሁሉ ስበኩ ብሎ ጌታ ኢየሱስ ክርስቶስ እኛን ከቀደም ሲል ደቀ መዛሙርቶችን አሁን ደግሞ በትውልድ ያለነውን ይህንን የወንጌል አደራ የተሰጠንን ሁሉ ለዓለም ሁሉ እንድንሰብክ ያዘናል ማለት ነው። ለዓለም ሁሉ እንድንሰብክ ያዘናል። በገላትያ ምዕራፍ 1 ቁጥር 8 ላይ ነገር ግን ይላል እኛም ብንሆን ወይም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብኩላችሁ የተረገሙ ይሁኑ። እንግዲህ ወንጌል አስቀድሞ ጳውሎስ የሰበከው፣ አስቀድሞ ጴጥሮስ የሰበከው፣ አስቀድሞ ደቀ መዛሙርቶችና ሐዋርያት የሰበኩት ምንም ለውጥ ሳይመጣ እነሆ አሁንም ይህ ወንጌል ሊሰበክ ያስፈልጋል። ከዚህ ወንጌል ውጪ የሚሰብክ ሁሉ የተረገመ ይሁን። ዛሬ እንደውም አንዳንድ በሃይማኖት ድርጅት ተደራጅተው ይሄ ወንጌል አልፎበታል፣ ስለዚህ አዲስ ወንጌል መሰበክ አለበት ወይም አዲስ አይነት ትምህርት መምጣት አለበት ብለው ከዚህ መጽሐፍ ውጪ ተጨማሪ ሌላ መጽሐፍ ጽፈው የሚሰብኩ የተደራጁ ክፍሎች እንዳሉ እናያለን። ይህ መጽሐፍ ቅዱስ ሲናገር፣ ጳውሎስ ሲናገር ምን አለ? ከዚህ ወንጌል ውጪ ቢሰብኩላችሁ ምን ይሁኑ? የተረገሙ ይሁኑ ይላል። የወንጌል የምስራች ሰዎች ሁሉ ከኃጢአት የሚያድን የእግዚአብሔር ኃይል ነው። ወንጌል ታላቅ የምስራች ይዞልን ይመጣል። ያም የምስራች ምንድን ነው? ለኃጢአት መድኃኒት የሚሆነውን ነገር አዘጋጅቷል። ሰዎች ሁሉ ከኃጢአት የሚያድን የእግዚአብሔር ኃይል በወንጌል አማካኝነት እንደተገለጸ መጽሐፍ ቅዱሳችን ይነግረናል። በሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም አለ ጳውሎስ። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። የእግዚአብሔር ኃይል ለማዳን ነውና። ወንድሞቼና እህቶቼ ይህ ዘላለማዊ ወንጌል ከኃጢአት የሚያድነን እሱ ብቻ ነው። ምንም አይነት መድኃኒት ሊያድነን አይችልም። ምንም አይነት ሆስፒታል ሊፈውሰን አይችልም። ኃጢአትን የሚፈውሰው የእግዚአብሔር ወንጌል ብቻ ነው። ወንጌል የእግዚአብሔር ኃይል ነው። ይህ ኃይል የሚለው ነገር ስታነቡ ሳለ በ original በተጻፈበት በግሪክ ቃል dynamic ወይም ደግሞ ታላቅ ፍንዳታ የሚል ትርጉም አለው እና ወንጌል እንደዛ ኃይል እንደ ፍንዳታ ኃይል እንደሚገለባብጥ ነገሮችን ሁሉ ገለባብጦ የነበረውን እንዳልነበረ የሚያደርግ ታላቅ ኃይል እንደሆነ እንመለከታለን። ስለዚህ ወንጌል የሚያድን ኃይል ነው። ወንጌል የሚያድን ኃይል ነው። ስለዚህ ነው በወንጌል አላፍርም ይላል ጳውሎስ። የእግዚአብሔር ኃይል ነውና ሰዎችን ሁሉ የሚያድን ይላል። እስቲ ሰዎች በሽታ ታመዋል። ወደ ዘፍጥረት መጽሐፍ በምንሄድበት ጊዜ ወደ ምድር ኃጢአት እንዴት እንደገባ ዘፍጥረት መጽሐፍ ይናገራል። ሁላችንም እናውቀዋለን። በወፍ በረር እንድንመለከተው ጋብዛችኋለሁ። ሁላችንም እንደምናውቀው በዘፍጥረት ምዕራፍ 3 ላይ እባብም በእግዚአብሔር ከፈጠረው ከምድር ፍጥረት በሙሉ ይልቅ ተንኮለኛ ነበር ይላል። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንድትበሉ አዛችኋልን? አላት። ሴቲቱም ለእባቡ አለችው በገነት ካለው ዛፍ ፍሬ እንድንበላ፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሷ አትብሉ አትንኩም ብሎ እግዚአብሔር አዘዘ ብላ ትነግረዋለች። በዛው ቁጥር 4 ላይ እባቡም ለሴቲቱ አላት ሞትን አትሞቱም። የመጀመሪያው ውሸት ይሄ ነው። የመጀመሪያው ውሸት ይሄ ነው። እግዚአብሔር ከዚህ ዛፍ ፍሬ በበላችሁ ጊዜ ሞትን ትሞታላችሁ ሲል ሰይጣን የመጀመሪያውን ውሸት ለሔዋን ዋሻት። ሞትን አትሞቱም፣ እንደውም ከእርሷ በበላችሁ ቀን ዓይናችሁ እንደሚከፈቱ እንደ እግዚአብሔርም መልካምና ክፉውን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሰይጣን ወደፊት በጥልቀት እንመለከታለን ስለ ሰይጣን አወዳደቅ። እሱ እኔ እንደ እግዚአብሔር እሆናለሁ ብሎ በልዑል እመሰላለሁ ብሎ በሰማይ አመፅ እንዳስነሳ እናውቃለን። ከዛ በኋላ አልሳካ ሲለው ሲጣል ወደ ሔዋን መጥቶ ከዚህ ዛፍ ፍሬ በበላችሁ ጊዜ ያንኑ ፕሮፓጋንዳ ያንኑ ስብከት ነው የሰበካት። እንደ እግዚአብሔር ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ አላት እና ሴቲቱን እንደዚህ እንዳታለለ እንመለከታለን። ስትሞቱ አትሞቱም ብሎ ሰበከ። በጣም የሚገርም ነው። በ May 1 1776 ዓመተ ምህረት አንድ ድርጅት ተቋቋመ። እቡ ድርጅት አሁን በዓለም ላይ ከበስተኋላ ሆኖ በሰይጣን ኃይል ዓለምን የሚያሽከረክር እቡ ድርጅት ይሄ ኢሉሚናቲን የሚባል እና ይህ የተመሰረተው በ1776 ነው። አዳምሰን የሚባል ሰው ነው የመሰረተው። እዚህ ጋር የምንመለከተው ይህ ሰው ምንድን ነው ትምህርቱ? አንደኛ ትምህርቱ ምንድን ነው? ሰይጣን በኤደን ገነት የነበረችውን ዛፍ ጥበብ የምትሰጠውን ዛፍ ይሰጠናል። ከእሷ በበላን ጊዜ ጥበበኞች እንሆናለን፣ ወይም ደግሞ አዋቂዎች እንሆናለን። ሁሉ ነገር ይገለጥልናል። ኢሉሚናት የሚለው መገለጥ ማለት ነውና ይገለጥልናል ብሎ ይህንን ሰይጣናዊ የሆነ ማህበር እንደመሰረተ እንመለከታለንና ያ ሔዋንን የተታለለችበትን ራቁቷን የሆነችበትን ከኤደን ገነት የወጣችበትን የእግዚአብሔር ትእዛዝን ሰዎች የጣሱበትን እንደ ትክክል ተደርጎ እንደዚህ አይነት ሰይጣናዊ ድርጅት በዓለም ላይ እንዳለ ገብታችሁ በ social media በግልጽ የሚታይ እንደሆነ እንመለከታለን። ነገር ግን ሴቲቱ ዛፉ ለመብል ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። ወንድሞቼና እህቶቼ በኤደን ገነት ውስጥ ያለችውን አንድ ዛፍ ፍሬ መቁረጥ እና ከዛ በኋላ መብላት ዝም ብላችሁ ስታዩት በጣም ቀላል ነገር እና ምንም ምን አለበት ይሄ ቆረጠች በላች ምንድን ነው የሚያሰኝ አስተሳሰብ ያመጣል። ግን እሱ አይደለም ትልቁ ነገር፣ እሱ አይደለም፣ ዛፉ አይደለም፣ የፍሬው ጉዳይ አይደለም። ትልቁ ዋናው ነገር በእግዚአብሔር የመታመንና ያለመታመን ነው። ሰዎች ከእግዚአብሔር ዘላለማዊ ሕይወትን ተሰጣቸው። ከዛ በኋላ ሁሉም ነገር እግዚአብሔር በነፃ ለሰዎች ሁሉ ሰጠ። ከዛ በኋላ አንድ ትእዛዝ ብቻ ነው የሰጣቸው። ከሁሉ ትበላላችሁ፣ አንድ ብቻ፣ እኔን ብትወዱኝ ትእዛዜን ጠብቁ አለ። እኔን ብትወዱኝ ትእዛዜን ጠብቁ፣ ከዚህ ዛፍ ፍሬ እንዳትበሉ። በቃ ይህ እግዚአብሔር ላይ መታመናቸውን እግዚአብሔርም መውደዳቸውንና በእግዚአብሔር ያላቸውን እምነት የሚገልጹበት ፍቅራቸውን የሚገልጹበት የፍቅር መግለጫ ነበረ። ነገር ግን ከእግዚአብሔር ከመታመን ይልቅ በሰይጣን ላይ መታመንን ሰዎች መረጡ። ኃጢአት ወደዚህ ምድር መጣ። አለመታዘዝ ይህንን አመጣ። እንግዲህ ኃጢአት እንደዚህ ነው የሚፈትነው። ለመብላት ያማረ እንደሆነ ለዓይን እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ኃጢአት ዛሬም በሕይወታችን ወንድሞቼና እህቶቼ የሚፈትነን በዚህ መልክ ነው። መጀመሪያ ማየት፣ ከዛ በኋላ መጎምጀት፣ መመኘት፣ ከዛ በኋላ በዛ ላይ መጠበብ ወይም ደግሞ ወደዛ እንዲባረገው እንዲባረገው ብሎ ተጠቦ ያንን ነገር ለመውሰድ መሞከር ነው እና ይህ ነው ኃጢአት አጀማመር። እና ለዚህ ነው ሰይጣን እና ዓለም ዛሬ በተለያዩ ሚዲያዎች እንደዚህ አይነት ወንጌል ቢሰበክበትም በአንጻሩ ደግሞ ክፉ ክፉ ነገሮች እንዲተላለፉ በኢንተርኔት በተለያየ መንገድ የሰውን ዓይን በመያዝ ወደ ኃጢአትና ወደ ምኞት ሰዎች እንዲገቡ የሚያደርጉት ይሄ ነውና መጀመሪያ ማየት ነውና ከዛ ጀምሮ ራሳችንን እንድንሰበስብ ያስፈልጋል። ያዕቆብ ስለዚህ ጉዳይ ሲናገር እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ወንድሞቼና እህቶቼ ማንም ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር ማንንም አይፈትንም። ያችንም የፍቅር መግለጫ ዛፍ ያስቀመጠው ለፈተና አይደለም። ሰዎች የማሰብ ተሰጧቸውን ሰው የመሆን ማንነታቸውን በምርጫቸው እንዲጠቀሙና አእምሯቸውን እንዲያሰሩ ከእንስሳ እንዲለዩ የመለያ ነበረ ያንን ያደረገላቸው የነበረ። ነገር ግን ሰዎች ከእግዚአብሔር ከመታመን ይልቅ በክፉ መታመን ወደ ኃጢአት እንደጣላቸው እናያለን። እና ከኃጢአት በኋላ የመጣው ነገር ይሄ ነው። ፍርሃት፣ ጭንቀት፣ አስተማማኝነት ማጣት፣ ጸጸት፣ ባዶነት፣ ብቸኝነት። ወንድሞቼና እህቶቼ ዛሬ ዓለምና ኃጢአት፣ ስጋ፣ ሰይጣን እያቀረቡልን ያሉት ብዙ ብዙ ስጦታዎች እኛን እንድናደርግ ያባብሉናል። መጀመሪያ ያጓጉናል፣ ያስጎመጁናል። ከዛ በኋላ ግን ካደረግናቸው በኋላ ፍርሃት ነው የሚያመጡብን፣ ጭንቀት ነው የሚያመጡበት፣ አለመተማመንን ነው የሚያመጡት፣ ጸጸትን፣ ባዶነትንና ብቸኝነትን ነው የሚያመጡት። ስለዚህ ኃጢአት እንዳያታልለን ራሳችንን ለጌታ ልንሰጥ ያስፈልጋል። በኢሳይያስ ምዕራፍ 59 ቁጥር 2 ነገር ግን በደላችሁ ከአምላካችሁ ለይቷቸዋል ይላል። እና እንግዲህ በደላችን ኃጢአታችን በአዳምና በሔዋን አማካኝነት የተፈጠረው ኃጢአት ከዛ እግዚአብሔርንና ሰዎችን ለየ። እግዚአብሔር አይደለም ከሰዎች የተለየው፣ ነገር ግን ሰዎች ከእግዚአብሔር ተለዩ። ኃጢአት ከእግዚአብሔር ይለያል። ክፉ ነው ወንድሞቼና እህቶቼ። መንፈስህን ይረብሽሃል፣ ሕይወትህን ያሳጣሃል፣ ሰላምህን ይነሳሃል፣ ከአምላክህ ጋር እንዳትገናኝ ያደርግሃል። የመጀመሪያ አባቶቻችን አዳምና ሔዋን ኃጢአት በሰሩ ጊዜ ያ የሚወዱት ድምፅ፣ ያ የሚያጽናናቸው ድምፅ፣ የእግዚአብሔር ድምፅ ወደ ኤደን ገነት በመጣ ጊዜ አዳም አዳም ብሎ በጠራ ጊዜ ሸሹ፣ እነሱ ሸሹ። እሱ ግን ወደ እነሱ መጣ። ዛሬ ተገልብጦ ወንጌል እንደዚህ ነው የሚሰበከው። አማላጅ ያስፈልጋቸዋል። በቅዱሳን በኩል በመላእክት በኩል ወደ እግዚአብሔር መቅረብ ያስፈልጋቸዋል። አይ ምንም ነገር አያስፈልገንም። እሱ ራሱ ወደኛ እየመጣ ነው። እሱ ራሱ እየፈለገን ነው። በስምህ እየጠራህ ነው ወንድሜ፣ ወይ በስምሽ እየጠራሽ ነው ወንድሜ። ወዴት ነው ያለኸው ይልሃል። ልክ አዳምን ሲጠራ እንደነበረው አዳም ወዴት ነው ያለኸው? ከእግዚአብሔር ጋር የተበላሸ ግንኙነት የሚያመጣው ኃጢአት ነው። በዘፍጥረት ምዕራፍ 3 ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፍ መካከል ተሸሸጉ። እግዚአብሔር ድምፁ ይመላለሳል። እግዚአብሔር ጥሪ ያደርጋል። እግዚአብሔር ወደ እነሱ ይመጣል። ነገር ግን ኃጢአት የሰሩት አዳምና ሔዋን ከሱ ራቁ። የእግዚአብሔር አንደኛው ኃጢአት የሚያደርገው ከእግዚአብሔር እንድንርቅ፣ ሁለተኛ እርስ በእርሳችን ያለው ግንኙነት እንዲበላሽ ያደርጋል። በዘፍጥረት ምዕራፍ 3 ቁጥር 12 ላይ አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፏ ሰጠችኝና በላው። የእርስ በርስ ግንኙነታቸው ሲበላሽ እንመለከታለን። ቀደም ሲል አዳም ሔዋንን እንዴት እንደተቀበላት ታውቃላችሁ። እቺ አጥንት ከአጥንቴ፣ እቺ ስጋ ከስጋዬ፣ ግሩም ድንቅ ብሎ የተቀበላት ሴት አሁን ግን እሷ ናት ብሎ ወደ እሷ ሲጠቁም እንመለከታለን። የእርስ በርስ ግንኙነትን ያበላሻል። ኃጢአት ይሄ ብቻ አይደለም። ኃጢአት ከዓለም ጋር ያለንን ግንኙነትም እንደዚሁ ያበላሻል። ከተፈጥሮ ጋር ያለን ግንኙነት ያበላሻል። ምዕራፍ 17 ላይ አዳምም አለ ምድር ከአንተ አዳምንም አለው ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ፣ እሾህና አሜኬላ ታበቅላለች፣ የምድር ቡቃያንም ትበላለህ ተባለ። እንግዲህ የዚህ ምድር አስቸጋሪ የመሆን የተፈጥሮ መበላሸት ሁሉ የኃጢአት ውጤት እንደሆነ መጽሐፍ ቅዱሳችን ይነግረናል። ከሁሉም በላይ ሞት ትልቁ ደበኛ በኃጢአት ምክንያት ተከሰተ። ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና ይላል። የኃጢአት ደሞዝ ሞት ነውና ኃጢአት መጨረሻ ላይ ሁላችንም ተፈጥሮም እኛም እንድናረጅ እንድንሞት የሚያደርግ ነገር እንደሆነ እንመለከታለን። ስለዚህ ኃጢአት ሲተነተን ወይም ኃጢአት ሲገለጽ እንዴት እንደሆነ አብረን እንመልከት። በመዝሙረ ዳዊት ምዕራፍ 32 ላይ እንደዚህ ይላል፣ መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለው ሰው ምስጉን ነው ይላል። እና ኃጢአት በመጽሐፍ ቅዱስ በሶስት አይነት ተጠቅሷል። አንደኛው መተላለፍ፣ ሁለተኛው ኃጢአት የሚባለው sin፣ ሌላው ደግሞ በደል iniquity የሚባለው በደል። እነዚህ ሶስቱ አይነቶች ኃጢአቶች እንዳሉ እንመለከታለን ማለት ነው። የመጀመሪያው መተላለፍ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ የታለለውም አዳም አይደለም፣ ሴት ግን ተታላ በመተላለፍ ወደቀች። አትንኩ፣ አትብሉ፣ ክልክል ነው የሚለውን የእግዚአብሔርን ትእዛዝ እያወቀች፣ ሳታቅ አይደለም፣ እያወቀች ሴቷ ተላለፈች። መጽሐፍ ቅዱስ መተላለፍ ይለዋል። የእግዚአብሔርን ሕግ እያወቅን እንደዚህ አታድርግ ያለውን፣ አታመንዝር ያለውን፣ አትስረቅ ያለውን ፊት ለፊት የተገለጸውን ስንተላለፍ ይሄ ኃጢአት ይባላል፣ መተላለፍ ይባላል። ሌላኛው sin የሚባለው ወይም ኃጢአት የሚባለው ደግሞ ሁሉ ኃጢአት ሰርቷል የእግዚአብሔር ክብር ጎሎታልና፣ የክብር መጉደል ማለት ነው። በተፈጥሮ ክብር ጎሎናል ማለት ነው። ይሄ ክብር ጎሎታል የሚለው ግሪክ ቃል ሲተረጎም ኢላማ ይስታል፣ ጠማማ ነው፣ ጠማማ ሆኗል ማለት ነው። ጠማማ ሆኗል። ኢላማው እዛ ጋር ሆኖ ሳለ ተጣሟል ማለት ነው። ተጣሟል እና ቢተኮስ ኢላማውን አይመታም ማለት ነው። እና በተፈጥሯችን እኛ ከወደቅን በኋላ፣ ኃጢአት ከተቆጣጠረን በኋላ በተፈጥሯችን ጽድቅን ለመስራት አንችልም። በቃ ሁል ጊዜ ጽድቅ ለመስራት ስንሞክር ይጣመማል። ልክ ጳውሎስ እንደተናገረው እኔ መልካምን ነገር ማድረግ እፈልጋለሁ አለ በሮሜ ምዕራፍ 7 ላይ፣ ነገር ግን ክፉ ሳደርግ እገኛለሁ ይላል። ሌላው ጉስቁልና የሚለው ነው። ጉስቁልና በመዝሙረ ዳዊት ምዕራፍ 51 ቁጥር 5 ላይ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ። Iniquity የተባለው በእንግሊዘኛ ምን ማለት ነው? ዝንባሌ። ተፈጥሯችን ጽድቅ ከማድረግ ይልቅ አሁን ከኃጢአት በኋላ ወይም በኃጢአት ተፈጥሮ ምክንያት ምን ሆነ ማለት ነው? ጽድቅ ከማድረግ ይልቅ ወዴት ያዘነበለ ነው? ኃጢአትን ወደ ማድረግ ተፈጥሯችን ያዘነበለ ነው። ሁል ጊዜ የሚያስደስተው ስጋችን ክፉ ነገር የማድረግ ወደዛ የመዘንበል ጉስቁልና አለብን። ጳውሎስ ይህንን ሲናገረው እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ጎስቋላ ነኝ። ሁል ጊዜ መልካም ላደርግ እፈልጋለሁ፣ ነገር ግን ራሴን ክፉ ሳደርግ አገኘዋለሁ ብሎ ጳውሎስ እንደተናገረ ማለት ነው። ስለዚህ ዓለም ዛሬ እንደምንመለከተው እጅግ ብዙ ኃጢአት በኃጢአት የተሞላች፣ በዝሙት የተሞላች፣ በስካር የተሞላች፣ በሐሺሽ በማጨስ፣ በመደባደብ፣ በመገዳደል፣ በክፉ ነገር ሁሉ የተሞላች፣ ሰዎች ጽድቅን ከማድረግ የበለጠ ኃጢአትን እንዴት እንደገዛቸው እናያለን። ስለዚህ ችግሩ ያለው ከውስጣችን በመሆኑ እርዳታ ከላይ ያስፈልገናል ማለት ነው። ወንድሞቼና እህቶቼ እርዳታ ከላይ ያስፈልገናል። እንግዲህ የወንጌል የምስራች የሚገለጸው እዚህ ላይ ነው። እኛ ወደ ሞት የምንሄድ ነው። በተፈጥሯችን ወደ ሞት የምንሄድ ሆነን ሳለን እግዚአብሔር ግን ይህንን ታላቅ እርዳታ እንደሚሰጥ ገና በዘፍጥረት የመጀመሪያ ኃጢአት በሰሩ ጊዜ ወላጆቻችን ተስፋ ሰጣቸው። በዘፍጥረት ምዕራፍ 1 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተባለ። ይህ ተስፋ ጌታችን ኢየሱስ ክርስቶስ ከሴቲቱ ዘር ተወልዶ የሰይጣንን ጭንቅላት እንደሚረግጥ እንደሚቀጠቅጥ ተስፋ እንደሰጠ እንመለከታለን። በአንተና ማለትም በሰይጣን፣ በሴቲቱ ማለትም በሔዋን፣ በዘሯና በዘርህ መካከል ጠላትነት ወይም መለያየት አደርጋለሁ አለ። እግዚአብሔር የተመሰገነ ይሁን። ዛሬ በተፈጥሮ እግዚአብሔር በውስጣችን ካስቀመጠው አንዳች ነገር የተነሳ ኃጢአትን ስንሰራ ጠላትነት ይሰማናል፣ ወይም ደግሞ ደስ አይለንም፣ ይዘገንነናል። ለምንድን ነው ይሄ የሆነበት ምክንያት? የእግዚአብሔር ቸርነትና ምሕረት ይህንን ስላደረገ ነው። እርሱ ኢየሱስ ራስህን ይቀጠቅጣል፣ አንተም ሰይጣን ተረከዙን ትቀጠቅጣለህ ተብሎ በሰይጣንና በክርስቶስ መካከል፣ በጻድቃንና በቅዱሳን መካከል ያለውን ልዩነት አሳየ። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመምጣት ኃጢአተኛ የሆነውን ደካሞች የሆነውን ልጆቹን ለመርዳት ከኃጢአት ባርነት ለማውጣት ቃል ገባ። ዘመኑ ሲደርስ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናል፣ ስሙንም ኢየሱስ ትለዋለህ። አሜን። እግዚአብሔር የተመሰገነ ይሁን። ልጅ ይወለዳል፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናል። ሃሌሉያ! በጌታ በኢየሱስ ክርስቶስ ብቻ ከኃጢአት መዳን ስለሆነልን እግዚአብሔርን እጅግ አድርገን ልናመሰግን ያስፈልጋል። ክርስቶስ ኢየሱስ የታረደው በግ በራእይ ዮሐንስ መጽሐፍ የተነገረው የሕዝቡን ሁሉ ኃጢአት የሚያድን፣ የዓለምን ሁሉ ኃጢአት የሚያድን ጌታ ኢየሱስ ክርስቶስ የታረደው በግ በብሉይ ኪዳን ዘመን ቤተ መቅደስ አገልግሎት አበጀላቸው። ከዛ በኋላ ኃጢአት የሰራ ሰው ሁሉ ወደ ቤተ መቅደስ በግ ይዞ እንዲመጣ ተደረገ። በበጉ ላይ ያ ኃጢአተኛ ሰው ይናዘዝበታል። ኃጢአቱ ከሰውየው ወደዛች ንጹሕ በግ ይተላለፋል። ያች ንጹሕ በግ በደለኛ ሆና በኃጢአተኛው ምትክ ትሞታለች። ይህንን ስርዓት በብሉይ ኪዳን ዘመን ክርስቶስ እስከሚመጣ ድረስ በምሳሌነት እንደተገለጸ እንመለከታለን። እና መስዋዕት በሚያቀርቡ ጊዜ በብሉይ ኪዳን ዘመን የነበሩ ሰዎች በዛ ውስጥ ይመለከታሉ አንድ ቀን መሲሁ ወደ ምድር እንደሚመጣና ለእኛ ሁሉ ኃጢአት በመስቀል ላይ እንደሚሞት፣ ከዛ በኋላ በሱ ምክንያት በሚታረደው በግ ምክንያት የዘላለም ሕይወት እንደሚሆንልን ይመለከታሉ። ዮሐንስ ክርስቶስን ገና ሲመለከተው እንደዚህ አለ። በዮሐንስ 1 ቁጥር 29 ላይ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። የተወሰነ ክፍል አይደለም፣ የተወሰነ አህጉር አይደለም፣ የተወሰነ ሕዝብ አይደለም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ይህንን ነው በራእየ ዮሐንስ መጽሐፍ የታረደው በግ እያለ የሚናገረው። ኢየሱስ በራእየ ዮሐንስ መጽሐፍ ተሰብኳል። ወንድሞቼና እህቶቼ፣ የራእየ ዮሐንስ መጽሐፍ የወንጌል የምስራች አለበት። ይህንን ማመን ይኖርብናል። ደስ የሚል ይሄ አፖካሊፕስ የመጨረሻው መጽሐፍ ኢየሱስ ክርስቶስን የታረደው በግ ይለዋል። ለወደደን ይላል ገና ሲጀምር በራእየ ዮሐንስ ምዕራፍ 1 ቁጥር 5 ላይ ለወደደን ከኃጢአታችንም በደሙ ላነጻን ይላል። ክብርና ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። በቁጥር 5 በምዕራፍ 5 ቁጥር 12 ላይ የታረደው በግ ኃይልና ባለጸግነት ጥበብም ብርታትም ክብርም ሞገስም ምስጋናም ሊቀበል ይገባዋል። አሜን ሃሌሉያ። በምዕራፍ 12 ቁጥር 11 ላይ እነርሱም ከበጉ ደም የተነሳ ከምስክርነታቸው የተነሳ ድል ነሱ። ሰይጣን ድል የሚነሳው ከበጉ ደም የተነሳ እንደሆነ የራእየ ዮሐንስ መጽሐፍ ይናገረናል። በራእየ ዮሐንስ ምዕራፍ 13 ቁጥር 8 ከዓለም ከፍጥረት ጀምሮ በታረደው በግ በሕይወት መጽሐፍ ተጽፈናል። እግዚአብሔር የተመሰገነ ይሁን። ይህንን ሁሉ የሚናገረው ይህ አፖካሊፕስ የራእየ ዮሐንስ መጽሐፍ ነው። ወንጌል ያለበት ሰዎች ብዙ ጊዜ የሚፈሩት ነገር ግን በዚህ ወንጌል ምዕራፍ 19 ቁጥር 9 ላይ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ይላል። በ19 ቁጥር 13 ላይ እርሱ በበጉ በደም የተነከረ ልብስ ለብሷል ይላል። በራእየ ዮሐንስ ምዕራፍ 22 ቁጥር 17 ላይ የሚፈልግም ሁሉ የሕይወት ውሃ በነፃ ይውሰድ። የምስራቹን ወንጌልን ከዚህ ግሩም ድንቅ ከሆነው አፖካሊፕስ መጽሐፍ ላይ በነፃ ይውሰድ ይላል። ወንድሞቼና እህቶቼ በራእየ ዮሐንስ ምዕራፍ 14 ቁጥር 6 አሁን የምንመለከተው የዘላለሙን ወንጌል ይዞ በረረ ይላል። የዘላለሙ ወንጌል ይዞ በረረ። ስለዚህ ይህ የአፖካሊፕስ መጽሐፍ፣ ይህ የራእይ ዮሐንስ መጽሐፍ የዘላለሙን የምስራች ወንጌል የያዘ ነው። ይህም የምስራች ወንጌል በቀራንዮ መስቀል ላይ የተከፈለው ለእኔና ለእናንተ ሁሉ ዋጋ የተሰጠው የክርስቶስ ኢየሱስ ደም ከኃጢአት ሁሉ ነፃ የሚያወጣን እሱ መሆኑን ይህ ይናገራል። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። ወንድሞቼና እህቶቼ ይህ ነው የዘላለሙ ወንጌል የምስራች። ዛሬ በመንፈስ ሆነን ወደ ቀራንዮ እንድንመለከት፣ አፖካሊፕስ መጽሐፍ ላይ ያለውን የታረደውን በግ እንድንመለከት፣ ወደ እሱ ተስፋ እንድናደርግ፣ ይህ እያሰረን ያለ፣ ይህ ዝንባሌያችንን ሁሉ ወደ ኃጢአት እያደረገ ያለ እኛነታችን ተገሎ በጌታ በኢየሱስ ክርስቶስ ሕያው ሆነን የዘላለም ሕይወት እንድናገኝ እንድንችል፣ ወደዛ በእምነት መመልከት እንድንችል እግዚአብሔር እያንዳንዳችንን ይርዳን። የተወደዳችሁ አድማጭ ተመልካቾቻችን፣ ይህንን ታላቅ ተስፋ ከዚህ አፖካሊፕስ መጽሐፍ ላይ የዘላለሙን ወንጌል መመልከት ስለቻልን እግዚአብሔር የተመሰገነ ይሁን። እንቀጥላለን። ካፍታ ቆይታ በኋላ ተመልሼ እመጣለሁ። አብረን እንሆን። የተወደዳችሁ አድማጭ ተመልካቾቻችን ተመልሼ መጥቻለሁኝ። ቀደም ሲል እንዳጠናነው የዘላለሙ ወንጌል በአፖካሊፕስ ወይም በራዕየ ዮሐንስ መጽሐፍ ላይ የዘላለሙን ወንጌል የመጀመሪያው መልአክ መልእክት የዘላለሙ ወንጌል እንደሆነ፣ ለሕዝብ፣ ለነገድ፣ ለቋንቋ ሁሉ ይሰበክ ዘንድ ልዩነት ሳያደርግ እንደሆነ እያጠናን እንገኛለን። አሁን እንደደረስንበት እንግዲህ ይህ የዘላለማዊ ወንጌል የሚባለው በጌታችን በኢየሱስ ክርስቶስ በቀራንዮ መስቀል ላይ የተፈጸመው ታላቅ ገድል ነው። ይሄ ዓለም ሳይፈጠር በፊት በእግዚአብሔር የታቀደ መሆኑን ቀደም ሲል ስንመለከት ነበረ። ይህንንም ደግሞ በኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ሄደን ስንመለከት በእምነት በጸጋው ድነናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እና እኛ የተፈጸመውን ወንድሞቼና እህቶቼ በመስቀል ላይ የተረጋገጠውን ያለቀውን በጌታ በኢየሱስ ክርስቶስ አማካኝነት ጨርሶ የተደመደመውን ወንጌል ልንቀበል በእምነት ልንቀበል ነው የሚያስፈልገው። ስጦታ ነው ነው የሚለው መጽሐፍ ቅዱስ። ስጦታ ነው፣ ነፃ ስጦታ ነው፣ ከስራ አይደለም ነው የሚለው። ወንድሞቼ እናቶቼ፣ ሕግ በመጠበቅ አይደለም፣ ራስ መልካም በመሆን አይደለም፣ ራስን ዲሲፕሊን በማድረግ አይደለም። ነገር ግን ሙሉ ለሙሉ ለእርሱ ራሳችንን አሳልፈን በመስጠት በነፃ የተሰጠን ስጦታ እንደሆነ እናያለን። የአእምሮ ሰላም ለማግኘት የሚቻልበትን ቅደም ተከተል እስቲ አብረን እንመልከት። ይሄም እንዴት እንደሆነ እናያለን። መጀመሪያ ጌታን መቀበል ወይም ራስን ለጌታ አሳልፎ መስጠት። በሮሜ ምዕራፍ 3 ቁጥር 23 ላይ ምክንያቱም ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎሎታል ይላል። ስለዚህ እኔ አያስፈልገኝም፣ እሱ ብቻ ነው የሚያስፈልገው፣ ያ ጥሩ ሰው ነው፣ ይሄ መጥፎ ሰው ነው የምንለው የለም። ሁሉም ልዩነት የለውም ነው የሚለን መጽሐፍ ቅዱስ። ራስን መስጠት ነው። ሁለተኛው በጌታ ማመን። ወንድሞቼና እህቶቼ፣ ከኃጢአት ከሚያስቸግረን እየጎተተ ከሚጥለን ነገር የሚያስመልጠን ክርስቶስ ኢየሱስ ብቻ ነው። እሱ ሕዝቡን ከኃጢአታቸው ያድናል ተብሎ ተነግሮለታልና። ስለዚህ በሐዋርያ ሥራ ምዕራፍ 16 ቁጥር 31 ላይ በጌታ በኢየሱስ ክርስቶስ እመን ትድናለህ፣ እመኝ ትድኛለሽ። ወንድም እህቴ፣ ወንድሜ እመን። ይህንን ደረጃ ከተራመድን ደህንነት ለእኛ እናገኛለን። በሶስተኛው እርምጃችን ደግሞ ኃጢአታችንን መናዘዝ ወይም ደግሞ ከዚህ ቀደም ስንሄድበት የነበረውን መንገድ አቅጣጫ መለወጥ ማለት ነው። መናዘዝ ማለት አቅጣጫችንን መለወጥ፣ በአዲስ ሕይወት ለመመላለስ መወሰን። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብናዘዝ ኃጢአታችንን ይቅር ሊል ከአመፃ ሁሉ ሊያድነን እርሱ ታማኝና ጻድቅ ነው ይላል። እግዚአብሔር የተመሰገነ ይሁን። ለዚህ ተስፋ እግዚአብሔር የተመሰገነ ይሁን። እኛ በፊቱ ተንበርክከን ኃጢአተኛ መሆናችንን ማመን ነው። አንድ ቦታ ላይ በኤርምያስ እንደዚህ ይላል፣ አንቺ ብቻ እመኝ፣ በቃ ደካማ መሆንህን እመን፣ ወደ እሱ ፊት ናና ኃጢአተኛ ነኝ ብለህ በፊቱ ቅረብ፣ እሱ ከኃጢአትና ከአመፃ ሁሉ ያድንሃል። ከዚህ ቀደም የነበረውን ኃጢአት፣ በደለኝነት፣ የበደለኝነት ስሜትህን በሙሉ በደሙ አማካኝነት ያጥበዋል። እግዚአብሔር የተመሰገነ ይሁን። በመጨረሻ ውሳኔ ላይ መድረስ ነው። ውሳኔ ላይ ለመድረስ፣ እሱን ለመከተል፣ በእሱ ዱካ ለመመላለስ፣ ከጌታ ጋር ለመሆን መወሰን ነው። ይህ ነው ወንጌልን የምንቀበልበት መንገድ። ይህንን ለመቀበል አማላጅ፣ ቅዱሳን፣ የተለያየ ነገር አያስፈልገንም። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር ይበላል ይላል። የሕይወት ቃልን ሊመግበን ሊያበላን ጌታ ኢየሱስ ክርስቶስ እነሆ በእያንዳንዳችን ቤት በራፍ ላይ ቆሞ ያንኳኳል። ድምፁን አሁን ብንሰማ በሩን እንክፈትለት። ወንድሞቼና እህቶቼ በሐዋርያ ሥራ ምዕራፍ 3 ቁጥር 19 ላይ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ እምቢ ከማለት ተመለሱ፣ እሺ በሉት፣ በሩን ክፈቱለት። ኢየሱስ ስንቀበል የዘላለም ሕይወት ስጦታን አብረን እንቀበላለን። ክርስቶስን ስንቀበል የዘላለም ሕይወት ስጦታን አብረን እንቀበላለን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 12 እና 13 ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ሌላ መንገድ የለም፣ ሌላ አማራጭ የለም። ወንድሞቼና እህቶቼ በእግዚአብሔር ልጅ ስም ብታምኑ እናንት የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እጽፍላችኋለሁ፣ ይህንን እነግራችኋለሁ ብሎ ዮሐንስ ይህንን ታላቅ የምስራች ይነግረናል። ወንድሞቼና እህቶቼ ልንጨነቅ እና ተስፋ ልንቆርጥ አይገባም። ይህ ሰው አሁን የምትመለከቱት ማርቲን ሉተር ይባላል። ማርቲን ሉተር ከሕፃንነቱ ጊዜ ጀምሮ እግዚአብሔር ጨካኝ፣ ኃጢአተኞችን የሚቀጣና በጣም የሚበቀል አምላክ እንደሆነ ይነገረው ነበር እና በጣም ይፈራ ነበር። ስለ እግዚአብሔር ቁጣ በጣም ይፈራ ነበር እና አንድ ቀን በመንገድ ላይ እየሄደ ሳለ ፀሐያማ በሆነው ቀን ደስ ብሎት በጫካዎች ውስጥ እያለፈ ጉዞ በሚያደርግበት ጊዜ ድንገት አየሩ ተለወጠና ወዲያው ዳመናው ጠቋቆረ። ከዛ መብረቅና በጣም ጩኸት፣ ነጎድጓድ ማስተጋባት ጀመረ። ፍርሃት ፍርሃት አለው። እግዚአብሔር እኔን ኃጢአተኛውን ሊቀጣኝ ነው መሰለኝ፣ አሁን አገኘኝ፣ በዚህ ብቻዬን ተገናኘን ብሎ በጣም ፈራ። እንደውም በጣም ከመፍራቱ የተነሳ መንቀጥቀጥ ጀመረ። ድንገት በታሪኩ ውስጥ እንደምንመለከተው ድንገት ከሰማይ መብረቅ ወድቆ አጠገቡ የነበረውን ዛፍ ለሁለት ሲተረክክና ሲያቃጥለው ተመለከተ። ማርቲንም በጭቃው ላይ ወደቀ። ከዛ በኋላ እዛ ሆኖ መጮህ ጀመረ። ጌታ ሆይ የዛሬን ብቻ፣ የዛሬን ብቻ ይቅር በለኝ፣ የዛሬን ብቻ፣ ከእንግዲህ ወዲህ ብተርፍ የአንተ አገልጋይ መሆን ነው የምፈልገው እያለ በዛ ይሳል ነበር፣ በዛ ይለምን ነበረ፣ ይጮህ ነበረ፣ የእግዚአብሔርን ምሕረት ይጠይቅ ነበረ። ቃል ኪዳን ገባ። ተነስቶ ከዚህ ሕይወቱ ከተረፈ እግዚአብሔር ካልገደለው የእግዚአብሔር አገልጋይ ለመሆን ቃል ኪዳን ገባ። ከዛ በኋላ ተርፎ ከዛ አደጋ አመለጠ። ከዛ በኋላ ያ የገባው ቃል አሁን ይከተለው ጀመር። ቀሪ የሕይወት ዘመኑ እግዚአብሔርን ማገልገል ብቻ ሆነ። አባቱ የሚጠብቀው ትልቅ፣ በትምህርቱ ጎበዝ ስለነበር ትልቅ ቦታ ይደርሳል ብሎ ነበር። እሱ ግን ወደ ምንኩስና እንደገባ እንመለከታለን። መነኩሴ ሆኖ ከራሱን አሳልፎ ለእግዚአብሔር ከሰጠ በኋላ በምንኩስና የስቃይ ጊዜ ጀመረ። እዛም ሆኖ ሰላም ሊያገኝ አልቻለም። ሁል ጊዜ ምግብ አይበላም። ሁል ጊዜ ይጸልያል። ሁል ጊዜ ይናዘዛል። ሁል ጊዜ ይጮሃል። ነገር ግን የበደለኝነት ስሜት ሊለቀው አልቻለም። ሁል ጊዜ እኔ በቃ የምጠፋ ነኝ፣ እኔ በቃ የምቃጠል ነኝ እያለ በጣም ይሰቃይ ነበረ። ለዚህም ደግሞ ራሱን ይገርፍ ነበረ፣ ራሱን ይቀጣ ነበረ።
በረሃብ ይቀጣ ነበረ። በጣም በሚቆራርጥና ሰውነትን በሚቦጭቅ መግረፊያ ራሱን ይደበድብ ነበረ። ራሱን ያሰቃይ ነበር። ያም ሆኖ ሰላም ሊያገኝ አልቻለም። ያም ሆኖ ይህንን ሁሉ ከሞከረ በኋላ ከኃጢአተኝነት በደል ነፃ ሊወጣ አልቻለም። ከዛ አሁን ግን ወደ መጽሐፍ ቅዱስ መመልከት ጀመረ። በዛ ገዳም ውስጥ በሰንሰለት ታስሮ የነበረ አንድ መጽሐፍ ነበርና እሱን ወስዶ ማንበብ ጀመረ። ሲያነብ ሲያነብ ሮሜ ምዕራፍ 1 ቁጥር 17 ላይ ደረሰ። እንዲህ ይላል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጻልና። ይህንን ቃል ሲያነበው ልቡ በደስታ ተሞላ። እንዴ፣ ጽድቅ የሚገኘው ለካ በእምነት ነው። ጻድቅ በእምነት ይኖራል፣ በሕይወት ይኖራል። በሕይወት የምኖረው እንደገና በጽድቅ የምኖረው በእምነት እንጂ በስራዬ አይደለም ብሎ አመነ። ስለዚህ ሮሜ ምዕራፍ 6 ቁጥር 23 ላይ ሲያነብ የኃጢአት ደሞዝ ሞት ነውና የእግዚአብሔር ነፃ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው የሚለውን ስጦታ መሆኑን አወቀ። የእግዚአብሔር ስጦታ የዘላለም ሕይወት በነፃ የሚገኝ መሆኑን የዛን ጊዜ በራለት። ስለዚህ የዛን ጊዜ በልቡ ውስጥ ደስታ ገባለት። ያ የበደለኝነት ስሜቱ በሙሉ ከማርቲን ሉተር ወደቀለት፣ ደስ አለው። ለካ ሁሉም የሚቻለው በእምነት ብቻ ነው። ጌታ ኢየሱስ ክርስቶስ በነፃ ተቀበል ሲል በእምነት ያንን በመቀበል ዘላለማዊ ሕይወት ባለቤት መሆን እንደሚቻል አመነ። ስለዚህ ከዛን ጊዜ ጀምሮ በእምነት ብቻ ብሎ መስበክ መናገር ጀመረ። ከዛ በዛን ጊዜ ይደረግ የነበረውን የተለያዩ ነገሮች በመስጠት፣ በስጦታ፣ በጾም፣ ራስን በመጉዳት፣ እንደገናም ደግሞ ቅዱሳን የሚባሉ ነገሮችን በመሳለም፣ የጥንት የሞቱ ቅዱሳንን መቃብር ላይ ሄዶ እዛ ላይ በመናዘዝ በምናምን ጽድቅ ይገኛል እየተባለ የሚወራው ሁሉ ውሸት መሆኑን 95 ነጥቦችን ወስዶ በቤተ መቅደሱ ግድግዳ ላይ በመለጠፍ ከእንግዲህ ወዲህ ሰው የሚድነው በእምነት ብቻ መሆኑን ለዓለም የምስራች አበሰረ። ወንድሞቼና እህቶቼ ዛሬ እግዚአብሔር በነፃ በእርሱ አማካኝነት የዘላለም ሕይወት እንደተዘጋጀልን ይናገራል። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እንዲሁ ምንም ክፍያ አይጠይቅም ጌታ። ምንም የእኛን መስዋዕትነት አይጠይቅም። ምንም የእኛን ስራ አይጠይቅም። የእኛን ጽድቅ አይጠይቅም። እንዲሁ በማመን ብቻ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ጌታችን ኢየሱስ ክርስቶስ ይህንን ታላቅ የሆነውን ስጦታ አዘጋጅቶልናል። ወንድሜ ሆይ ይህንን ነፃ ስጦታ ለመቀበል ተዘጋጅተሃል? እህቴ ሆይ ይህንን ነፃ ስጦታ ለመቀበል ተዘጋጅተሻል? ይህ የዘላለም ወንጌል ነው። የሦስቱ መልአክ መልእክት ለእኔና ለእናንተ የመጣ በሰማይ እየበረረ በቤታችን በሳተላይት የገባ የዘላለም ወንጌል። ይህንን የዘላለም ወንጌል በነፃ ተቀብለህ እረፍትና ሰላም ለማግኘት ትፈልጋለህ? እረፍትና ሰላም ለማግኘት ትፈልጋለሽ? እንግዲያውስ ጊዜ ሳናጠፋ እነሆ በእርሱ ፊት ወድቀን ራሳችንን ለሱ አሳልፈን እንስጥ። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃር አባት እናመሰግንሃለን። በነፃ የዘላለማዊ ሕይወትን ስለሰጠህን ክብር ምስጋና ላንተ ይሁን። ይህንን ታላቅ የሆነውን ዘላለማዊ ወንጌል በዚህ በመጨረሻው መጽሐፍ በአፖካሊፕስ ገልጸ ስላስረዳህን ክብር ምስጋና ላንተ ይሁን። በዚህ ሰዓት ይህንን ፕሮግራም እየተከታተሉ በቴሌቪዥን፣ በኢንተርኔት እና በተለያዩ መገናኛ መሳሪያዎች እየተገናኙ ልባቸው የተነካ አንተን ለመቀበል ልባቸውን የከፈቱ በደጅ ቆመ ስታንኳኳ እስከ ዛሬ ድረስ ዝም ብለው የነበሩ አሁን ግን ልባቸውን ለአንተ የሰጡ ወንድም እህቶቼን በዚህ ሰዓት በፊትህ ይዤ እቀርባለሁ። የሰማይ አባትና መድኃኒት ይህንን ዘላለማዊ ወንጌል ተቀብለው ሙሉ ለሙሉ በአንተ ማረፍና አንተን ደግሞ መገናኘት እንዲችሉ በክርስቶስ ኢየሱስ ስም እጸልያለሁ።
የሰማይ አባትና መድኃኒት ሆይ በዚህ ሰዓት ይህ ዘላለማዊ ወንጌል በየቤቱ ይግባ። ይህ ዘላለማዊ ወንጌል በተጠሙት ልቦች ውስጥ ደግሞ ይግባ። ብዙዎች አንተን ደግሞ ተቀብለው እረፍትና ሰላም እንዲያገኙ በክርስቶስ ኢየሱስ ስም እንጸልያለን። የታመሙት እንዲፈወሱ የሰማይ አባት፣ የተጨነቁት ደግሞ ከጭንቀታቸው እንዲፈቱ የሰማይ አባት በአንተ ላይ እንዲያርፉ በክርስቶስ ኢየሱስ ስም እጸልያለሁ። ይህንን ሁሉ በነፃ ስለሰጠህን እጅግ አድርገን እናመሰግንሃለን። ሁላችንንም ባርከን። ዛሬም አንተን ለመቀበል የወሰኑትን ልጆችህን አንተ ባርካቸው፣ በያሉበት ሰላምን ስጣቸው። እንግዲህ ቀሪ ጊዜያችንን ሁሉ ባርክ በክርስቶስ ኢየሱስ ስም አሜን። ወንድሞቼና እህቶቼ ግሩም የሆነውን ዘላለማዊ ወንጌል ዛሬ አብረን ስለተመለከትን እግዚአብሔርን እጅግ አድርጌ አመሰግናለሁኝ። የሦስቱ መላእክት መልእክት፣ የመጀመሪያው መላእክት መልእክት ይቀጥላል። ስለዚህ በሚቀጥለው ሳምንት ይህ የመጀመሪያው መላእክት መልእክት የቀጣዩን ክፍል ይዤ እቀርባለሁ። እስከዛ ድረስ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ጌታ ኢየሱስ ክርስቶስን ለመገናኘትና እሱን ለመቀበል የወሰናችሁ ወንድሞቼና እህቶቼ ደግሞ በስር በሚገኘው አድራሻችን ብትጽፉልን በአቅራቢያችሁ የሚገኙ ወንጌላውያን እንዲረዷችሁ ለማድረግ እኛም ለመገናኘት ከእናንተ ጋር ያስችለናል። ደውሉልን፣ ጻፉልን። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በሚቀጥለው እስከምንገናኝ እግዚአብሔር ይርዳን። ሰላም ሁኑልን።